ታሪክ የሚጀምረው ከየት ነው? የሰው ልጅ መገኛስ ከወዴት ነው? አፍሪቃ ብዙ ተጉዛለች። ዶቼ ቬሌ ለአፍሪቃ ጉዞ መንገድ የጠረጉ ሰዎችን ማንነት ያስተዋውቃችኋል። የዶቼ ቬሌን አዲስ ተከታታይ ዝግጅቶች ያድምጡ፣ ይመልከቱም። አሁን በሬዲዮና በማህበራዊ መገናኛ ዘርፎች።
ከግብርና እስከ ጦር መሪነት የያ ናና አሳንቴዋ አስደናቂ ሕይወት ባጭሩ። በ20ኛው ክፍለ ዘመን መንደርደሪያ ላይ ዛሬ ጋና ብለን በምንጠራት ምድር የብሪታንያ ቅኝ ገዢዎችን ተፋልመዋል። የእኚህ አፍሪቃዊት ህልፈተ ዜና ከተሰማ አንድ ምዕተ ዓመት ሊደፍን ጥቂት ቢቀረውም ያ ናና ዛሬም ድረስ በጋናና በአፍሪቃ ልዩ በሆነ መልኩ እጅግ ብርቱና ጠንካራ ሴት ተደርገው ይወደሳሉ። ፒናዶ አብዱ ያቀረበችውን ዘገባ ማንተጋፍቶት ስለሺ እንደሚከተለው አቀናብሮታል።
ዝም ብሎ መናኛ በርጩማ እንዳይመስላችሁም። የብሪታንያ ቅኝ ገዢዎች በእጃቸው ሊያስገቡት የቋመጡለት በአሻንቲዎች ባህል ዘንድ እጅግ የተከበረው የወርቅ በርጩማ ነው። ያ ናና አሳንቴዋ ለዚህ ወንበር ለመፋለም የተዘጋጁ ብቸኛዋ ሴት ነበሩ። እንደ ጎርጎሪዮስ አቆጣጠር በ1840 አሁን ጋና ብለን በምንጠራት ሀገር በያኔዋ የአሻንቲ ግዛት ኤጂሱ ውስጥ ተወለዱ። ያ አሳንቲዋ በለጋ ዕድሜያቸው ተድረው አንዲት ሴት ልጅ አፍርቷል። በጋና ጋርደን ሲቲ ዩኒቨርሲቲ የታሪክ ተመራማሪና ፕሬዝዳንቷ ዶክተር ቪልሄልሚና ዶንኮር የያ አሳንቲዋ የህይወት ጉዞ ጅማሬን እንዲህ ይቃኛሉ።
ሕይወትን ሀ ብለው የጀመሩት እንደ ማንኛውም መደበኛ ሰው ነው። የለውዝ ተክል፣ ሽንኩርትና ሌሎች ለምግብ የሚሆኑ ተክሎችን የሚያመርቱ ገበሬ ነበሩ።
የያ አሳንቲዋ ህይወት ፍጹም የተቀየረው ወላጆቻቸው ሲሞቱ ነው። የኤጂሱ መሪ የነበሩት ወንድማቸው ክዋሲ አፍራኔ እሳቸውን ንግስት እናት ሲሉ ሰየሟቸው። ሆኖም ክዋሲ አፍራኔ ብዙም ሳይቆዩ በ1894 ዓ.ም. በሞት ተለዩ። ከ2 ዓመት በኋላ ከያ አሳንቲዋ 10 የልጅ ልጆች መካከል አዲስ መሪ የሆኑት አንደኛው በብሪታንያ ቅኝ ገዢዎች ለግዞት ሲዳረጉ የአሳንቲዋ ወኪላቸው ሆነው ኤጂሱን አስተዳደሩ። ይህ ስልጣንም በ1900 ዓ.ም. ከብሪታንያ ተወካዮች ጋር እንዲገናኙ ከተጋበዙት የጎበዝ አለቆች አንዱ እንዲሆኑ እድል ሰጣቸው። በስብሰባው ወቅት የብሪታንያ ተወካይ ሰር ፍሬድሪክ ሚሼል ሆርክሰን ወርቃማው በርጩማ ላይ ለመቀመጥ እንዲመጣለት ጠየቀ። ወርቃማው በርጩማ በአሻንቲዎች ዘንድ እጅግ ክብር የሚሰጠው እንጂ ማንም ዝም ብሎ የሚቀመጥበት አይደለም። የአሻንቲ ጎሳ አለቆች ወርቃማውን በርጩማ አሳልፎ ለመስጠት ጫፍ ላይ በደረሱበት ወቅት ያ አሳንቲዋ አሁንም ድረስ ዝነኛ የሆነውን ንግግር አሰሙ።
እናንት የአሳንቲ ወንዶች ወደፊት የማትራመዱ ከሆነ እኛው እንጓዛለን። ለእንስት የአገሬ ዜጎችም ጥሪዬን አስተላልፋለሁ። ነጮችን እንፋለማለን። ከመካከላችን የመጨረሻዋ እንስት በጦር አውድማው እስክትወድቅ ድረስ እንፋለማለን። እናንተ የጎሳ አለቆች የማትዋጉ ከሆነ የአንበሳ ጎፈራችሁን በእኔ ቀሚስ ብትቀይሩት ይሻላል።
በአገሪቱ ተቀስቅሶ የነበረው ጦርነት የወርቃማው በርጩማ ጦርነት በሚል ይታወቅ ነበር። የያ አሳንቲዋ ጦርነት የሚል ስያሜ የሰጡትም አሉ። ዶክተር ቪልሄልሚና ዶንኮር።
ያ
አሳንቴዋ ለምናምንበት ነገር በጽናት እንድንቆም አስተምረውናል። ለጎሳቸውም ሆነ ለሌሎች በጣም የሚጨነቁ ነበሩ። ቢያንስ ለዓላማቸው ለመቆም እጅግ የቆረጡ፣ ለወገናቸውም በጽናት ለመፋለም የተዘጋጁ ነበሩ። ለአሻንቲ ክብር ሁሌም እንደተቆረቆሩ ነበር።
ያ አሳንቲዋ በብሪታንያ ቅኝ ገዢዎች ላይ ጦርነቱን በማቀጣጠል ብቻ ሳይወሰኑ በጦርነቱ ንቁ ተሳትፎም አድርጓል። በጦር ግንባሮች ተገኝተው ወታደሮቻቸውን ስለማበረታታታቸው ብሎም ስንቅና ጦር ስለማቀበላቸው ማስረጃዎች አሉ። በወቅቱ 60 ዓመታቸው ነበር። የጦርነቱ ግለት መብረድ የጀመረው ልጃቸው በመያዟ እጃቸውን እንዲሰጡ ከተገደዱ በኋላ ነበር። ብሪታንያውያን ያ አሳንቲዋን ህንድ ውቅያኖስ ላይ ወደምትገኘው ሲሸልስ አጋዟቸው። እዛም እንደ ጎርጎሪዮስ አቆጣጠር በ1921 ሕይወታቸው እስካለፈችበት ጊዜ ድረስ በግዞት ቆይቷል።
በዚህም አለ በዚያ ግን ብሪታንያውያን ወርቃማውን በርጩማ ማግኘት አልቻሉም። ያ አሳንቲዋም በጋናውያን ብቻ ሳይሆን በሌሎችም ዘንድ ክብርና ሞገስን ተጎናጽፏል። ዳንኤል ባከር ግሎቨር ጋናዊ የፊልም ባለሙያና የፖለቲካ ነብናቢ ወይም commentator ነው። ያ አሳንቲዋን የጋና የነጻነት ተጋድሎን ያቀጣጠሉ የነጻነት ፋኖስ ሲል ይገልጣቸዋል።
ለአሻንቲዎች፣ በተዘዋዋሪ ደግሞ ለጋናውያንና ለአፍሪካውያን ይህ የገዛ መሬታችን ነው። ማንም ከባህር ማዶ ሰርጎ እየገባ እንዴት መኖር እንዳለብን አይነግረንም ይሉ የነበሩ ናቸው። እና ደግሞ የጦርነቱን የመሪነት ካባ በመደረብ ሴቶች ከወንዶች እኩል ናችሁ፣ ሁለተኛ ዜጋም አይደላችሁም በማለት የሰበኩ ናቸው።
ይህ በእርግጥ አሁንም ድረስ እጅግ ጠቃሚ መልእክት ነው። የያ አሳንቲዋን ውርስ ለማስቀጠል ጋና ውስጥ እጅግ ምርጥ ከሚባሉ የሴቶች የሁለተኛ ደረጃ ትምህርት ቤቶች አንደኛው በስማቸው ተሰይሟል። ትውስታቸውም በመጽሐፍት፣ በፊልሞች፣ በሬዲዮ ድራማዎች፣ በዘፈኖች ብሎም በመላው ሀገሬው ልቦና ውስጥ ተቀርጾ ይገኛል።
ማንተጋፍቶት ስለሺ ያጠናቀረው ዘገባ ነበር። አድማጮች፣ ይህ ዘገባ አፍሪቃዊ ስረ መሰረት በሚል ርዕስ ከጌርዳ ሄንክል ተቋም ጋር በመተባበር የሚቀርብ ልዩ ዝግጅት ነው። ወደ ተከታዩ ዝግጅት በአጭር ሙዚቃ እንለፍ።
ነው የደወልነው አሉኝ። ከሆሊውድ እንደተደወለ ገባኝ። ከዚያም ነገሩኝ። ከዚያ በቃ።
ፊልሙ በኬንያ ማንዴራ በሚባል ቦታ ላይ ተጓዦችን አሳፍሮ የነበረ አንድ አውቶቡስ ውስጥ የገቡ የአሸባብ ታጣቂዎች የክርስትና እምነት ተከታዮች የሆኑ ተጓዦችን ነጥለው አውጥተው ለመግደል ሲጥሩ አውቶቡስ ውስጥ አብረው ሲጓዙ የነበሩ የእስልምና እምነት ተከታዮች ጣልቃ ገብተው አፈሙዝ የተደገነባቸውን ክርስቲያን ተጓዦች ሕይወት ለማትረፍ ያደረጉት ፍልሚያን የሚያስታውስ ነው። ጀርመናዊቷ የፊልም ስራ ባለሙያ ካቲያ ቤርናት በኬንያ በሕዝብ ማመላለሻ አውቶቡስ ላይ ስለደረሰው ጥቃት የሚዘረዝረውን ዜና ያነበበችው ቀደም ሲል ጀርመን ውስጥ በወጣ ጋዜጣ ላይ ነበር። ከዚያ ነው ርዕሱን በተመለከተ ጥናት አድርጋና ታሪኩን ጽፋ ፊልሙን ለመቅረጽ ወደ ኬንያ ያቀናችው። በኬንያ ገብታ ፊልሙን ለመቅረጽ 11 ቀናት ቢፈጅባትም የፊልም ሰራተኞች መታሰር፣ የኤሌክትሪክ መቆራረጥና የጄኔሬተር መበላሸት የመሳሰሉ ችግሮች ስራዋን ከባድ አድርጎባት እንደነበር ተናግራለች። ዋቱ ዋቴ የተሰኘው ይህ በእውነታ ላይ የተመሰረተ የ22 ደቂቃ ፊልም ለሽልማት ከታጨ በኋላ በእጩነት የቀረቡት የፊልም ጥበብ ሰራተኞች የዓለም ታዋቂ የፊልም አክተሮች በሚገኙበት መድረክ የምሳ ግብዣ ተጠርተው ጀርመናዊቷ የፊልም ስራ ባለሙያ ጉዞዋን ወደ ሎስ አንጀለስ ለማድረግ ዝግጅት ላይ ሳለች ነበረ ከዶይቼ ቬለ ጋር ባደረገችው ቃለ ምልልስ የምሳ ግብዣው ከሽልማት አሰጣጡ ጋር ትስስር ይኖረው ይሆን በሚል ጥያቄ ቀርቦላት ካቲያ ቤርናት ይህንን መልስ ሰጥታ ነበር።
Doch, tatsächlich, es gibt einen Lunch.
ቀስ በቀስ ሁኔታው እውን መሆኑን እየተቀበልኩ ነው። በእርግጥ ምን እንደተከሰተ ገና በትክክል አላገናዘብኩም። ፊልሙ በሆሊውድ ለሽልማት በእጩነት መቅረቡን በሰማን ዕለት ፊልሙ ኬንያ ውስጥ እንዲታይ አድርገናል። ምክንያቱም በፊልሙ 95% የሚሆኑት ተዋናዮችና አቀናባሪዎች ኬንያውያን በመሆናቸው ነው። በዚህ ምክንያት ብቻ ፊልሙ ታጨም አልታጨም በኬንያ እንዲታይና ፊልሙን በጋራ ለመመረቅ ወስነን ነበረ። ፊልሙ ለተመልካች ከቀረበ በኋላ ከተመልካቹ ጠንካራ አስተያየቶችን ነው ያገኘነው። በእርግጥ ፊልሙ ለሽልማት መታጨቱን ከሰማን በኋላ ደስታው የላቀ ነበረ። እንዲያም ሆኖ በእርግጥ በእጩነት መቅረቡን ልቤ እስኪቀበለውና ሁኔታውን እስካብላላው አንድ ሁለት ቀናት ወስዶብኛል። አሁን እስከ ወዲያኛው ማንም የማይሽረው የሰራሁት ፊልም ለኦስካር ሽልማት የታጨልኝ የፊልም ስራ ባለሙያ መሆኔን አረጋግጫለሁ። እናም ፊልሙ ለታዋቂ ሽልማት መታጨቱ የፊልም ሰራተኛ ቡድኑ በጣም የምንወደውን ስራችንን እንድንቀጥል ፈቃድ የተሰጠን መሆኑ የሚረጋገጥበት ነው ብዬ አምናለሁ።
Größen, die mir auch viel bedeuten in meiner künstlerischen Entwicklung, die vielleicht direkt zu erleben, das wird schon der absolute Hammer.
ይህ ፊልም በተሰራ
ወደ ሀገራችን አናስገባም የሚለውን ሀሳብም ሙሉ በሙሉ እቃወመዋለሁ። ሰዎች እርዳታችንን ሲፈልጉና በእርግጥም አሳሳቢ ደረጃ ላይ ከሆኑ መረዳዳት አስፈላጊ ነው የሚል እምነት አለኝ። በዚህ ርዕስ ላይ ብዙ መነጋገርና መወያየቱ አሊያም በጉዳዩ ላይ አንድ የአሰራር እቅድና ሕግን በማውጣቱ ላይ እስማማለሁ። ነገር ግን ፈጽሞ መከልከሉ ትክክል አይደለም። ወደ ሀገራችን ሽብርተኝነት እንዲመጣ የሚያደርግ ጉዳይ ነው። እኛ በፊልም ያቀረብነው ታሪክ በጣም ጠንካራ መልእክት ያዘለ ነው። ከሁሉም በላይ ግን ታሪኩ የተከሰተበትን ሁኔታ ስናይ የሚያሳዝንና በጣም የሚያባባ ሆኖ እናገኘዋለን። ሰዎች እርስ በራሳቸው መደጋገፋቸውን የሚያሳይ ጠንካራ መልእክት ያዘለ ታሪክም ነው። ይህ ታሪክ በእውን የተፈጸመው በድሎት እንደምኖርበት ጀርመን ደህንነቱ የተረጋገጠ ቦታ ላይ ባለመሆኑ ምክንያት ታሪኩን በፊልም መልክ ለማቅረብ ተገፋፋሁ።
In eine andere Kultur zu gehen, die überhaupt nicht die eigene ist, und da eine Geschichte zu erzählen.
የፊልሙ ትረካ በአፍሪቃ የተፈጸመ እውነተኛ ታሪክ ላይ የተመረኮዘ ነው። ይህንን ፊልም ለመቅረጽ ወደ አፍሪቃ ማለትም ኬንያ ለመጓዝ ከመነሳትሽ በፊት ምናልባትም ችግሩ በአፍሪቃ የተፈጸመ በመሆኑ ታሪኩን የራስ እንደማድረግ ስራ ሊቆጠርብኝ ይችላል፣ ሊከብድ ይችላል የሚል ጥርጣሬን ይዘሽ እንደነበር በድረገጽሽ ላይ ጽፈሽ ነበር። እውነት ጥርጣሬውና ስጋቱ ቦታው ላይ እውን ሆኗል?
Es gab in mir persönlich viele Zweifel, auch noch nach der Recherchephase, ob
ታሪኩ ኬንያ ውስጥ የተፈጸመ በመሆኑ በሚዛናዊ ሁኔታ ለመተረክ ትክክለኛውን መንገድ አገኛለሁ፣ ሕጋዊስ ነኝ በሚል በግሌ ጥርጣሬ ውስጥ ገብቼ ነበረ። በመጨረሻ ርዕሱን እንድወስድና እንድሰራው መተማመን ላይ የደረስኩት በኬንያ ከሚገኙ የፊልም ሰራተኛ ቡድናትና የታሪክ ጸሐፊዎች ጋር ከተወያየሁ በኋላ ታሪኩ በኬንያ ይፈጸም እንጂ ዓለም አቀፋዊ ይዘት ያለው መሆኑን ከተገነዘብኩ በኋላ ነበረ። ታሪኩ የሰው ልጆች ሁሉ እንዲህ ቢሆኑ ብዬ የምመኘው አይነት ትምህርት የሚገኝበት ሆኖ አግኝቸዋለሁ። የሰው ልጅ አንዱ ለአንዱ ደህንነት ማሰቡ መሰረታዊ ጉዳይ መሆኑን የሚያሳይ ነው። ይህ መሰረታዊ ግዴታ ደግሞ እኛ ጋርም ሆነ ሮም አሊያም እስራኤል ተመሳሳይና መሰረታዊ ነገር ነው። ይህ በመሆኑ ነው በፊልም መልክ ዳግም ታሪኩን እንድተርክ የገፋፋኝ። ፊልሙ የአፍሪቃ ሽልማት አግኝቷል። ይህ የሚያሳየው ፊልሙ በአፍሪቃውያን ዘንድ ተቀባይነት ማግኘቱን ነው። ይህን ሁኔታ በተለይ በኬንያ በዓይናችን ያየነውና የምንመሰክረው ጉዳይ ነው። በዚህም በጣም ደስተኛ ነን።
Wieder gemerkt, sehr, sehr stark. Tatsächlich geschafft, einen Film aus der Mitte heraus zu erzählen. Und das freut mich.
ዋቱ ዋቴ የተማሪዎች ኦስካርን ጨምሮ እስካሁን ወደ 60 የሚሆኑ ሽልማቶችን አግኝቷል። በፊልም ጥበብ ስራ ላይ በጥቂት ጊዜያት ይህ አይነቱ ስኬት ያልተለመደ ነው። ለዚህ አይነቱ ጥሩ ውጤት ምስጢር ምን ይሆን ለሚለው ጥያቄ ወጣቷ ጀርመናዊት የፊልም ሰራተኛ ካቲያ ቤርናት ጥያቄውን ለመመለስ በእርግጥ ከባድ መሆኑን እንዲህ ስትል ገልጻለች።
Ich glaube, gerade in Bezug auf die Emanzipation unserer Mütter.
ለዚህ መልስ ማግኘት በእርግጥ በጣም ከባድ ነው። ምክንያቱም በአንዳንድ ነገሮች ላይ ጥርጣሬዎች ስላሉኝ ነው። በአንድ ነገር ላይ እርግጠኛ ሆኜ የምሰራውን ነገር ለማህበረሰቡ ለማስተላለፍ እኔ በግሌ በጣም ይከብደኛል። በዚህ ረገድ ፈተና የሚገጥመኝ እኔ ብቸኛዋ ሴት ነኝ ብዬ አላምንም። እንዲያም ሆኖ እኔ የሴቶች መብት መከበር እየጎለበተ ከመጣበት ዘመን ትውልድ አንዷ ነኝ። በዚህም ምክንያት እናቶቻችን በቁርጠኝነት ያደላደሉልንን ይህን ትልቅ ቁም ነገር የማስቀጠል ግዴታ እንዳለብን አውቃለሁ። ከጊዜ ወደ ጊዜ ሴቶች ራሳቸውን በተገቢ መልኩ በቁርጠኝነት መግለጽ የመቻላቸው ውጤት ይህ ነው።
Wieder was damit zu tun, warum Frauen dann vielleicht hier und da mal zurückstecken.
በቅርቡ በርሊን ላይ በተካሄደው የዓለም አቀፍ የፊልም ፌስቲቫል ላይም ሆነ በሆሊውዱ ዓለም አቀፍ የፊልም መድረክ ወሲባዊ ትንኮሳን በተመለከተ የተቃውሞ ዘመቻ ተካሂዷል። በፊልም ስራ መስክ ላይ ሳለሽ ወሲባዊ ትንኮሳ አጋጥሞሽ ያውቃልን ለሚለው ጥያቄ ካቲያ ቤርናት።
Ja, hier und da habe ich das auch gemacht. Und wie gesagt, ich bin der festen Überzeugung, es findet leider in
በሴቶች ላይ የሚደርስ ወሲባዊ ትንኮሳ በፊልም ስራ ገበታ ብቻ ሳይሆን በሌሎችም የስራ ቦታዎች የሚከሰት ጉዳይ ነው። አዎ፣ እንዲህ አይነቱ ችግር ቀደም ሲል በመስክ ስራ ላይም ሆነ በግሌ አጋጥሞኛል። ይህ አይነቱን ሁኔታ በቀልድ መልክ በትክክለኛ አነጋገር መልስ መስጠት ቢቻልና ችግሩን ማቃለልም ቢቻል ምኞቴ ነው። እስከ ዛሬ ድረስ በዚህ መልክ መልስ ለመስጠት ያደረግኩት ጥረት ግን አልተሳካም። እናም እንዴት ለችግሩ በቀላሉ መልስ መስጠት እንዳለብኝ አላውቅም።
Das gelingt mir aber bisher gar nicht und ich weiß noch nicht so richtig, wie ich das trainieren kann.
በተለይ በፊልሙ ዓለም የሚታየውን ወሲባዊ ትንኮሳ በመቃወም MeToo የተሰኘ ዘመቻ መካሄዱ በችግሩ ላይ ትኩረት እንዲሰጠው ሆኗል።
ካቲያ ቤርናት በፊልም ስራ መስክ በሴቶች ላይ የሚከሰተው ይህ አይነቱ ወሲባዊ ትንኮሳ ይቀራል አሊያም ሁኔታው ይቀየራል የሚል እምነት ይኖራት ይሆን?
Ja, das hoffe ich auch. Ich hoffe auch, dass sich da was bewegt. Und nur noch mal ganz kurz dazu, ich finde es
አዎ፣ ሁኔታዎች እየተቀየሩ መሆናቸውን አምናለሁ። አብዛኛዎቹ ዘመቻውን ለራስ ጥቅም በመዋላቸው ትንሽ አመኔታ የታጣበት መስሎ ታይቷል። ቢሆንም ዘመቻው ሁኔታዎችን ለማሻሻልና ለጥሩ ነገር የቆመ መሆኑን አምናለሁ። በራስ መተማመንን በተመለከተ በጀርመንም ቢሆን ለውጦች እየታዩ ነው። ዘመቻው አሁንም በይበልጥ ጥሩ ውጤት ያስገኛል የሚል እምነት አለኝ። በዚያ ላይ ብዙ ሰዎች የሚወዷቸውና ስራቸውንም የሚያደንቁላቸው እንደ ፊልም ተዋናይዋ ሜሪል ስትሪፕ ያሉ ሰዎች ከዚህ ዘመቻ ጀርባ የቆሙ ትልቅ ጉልበት በመሆናቸው በጣም ጥሩ ሆኖ አግኝቸዋለሁ። ዘመቻውን በተመለከተ ከሌላ አቅጣጫ ለሚሰነዘረው ከፍተኛ ስድብ፣ ወቀሳ መልስ ሳይሰጡ በአንጻሩ ችግሩን ተቋቁሞ ነገሮችን ወደ ጥሩ ለመለወጥ መስራታቸውን በጣም ወድጀዋለሁ። በዚህም ምክንያት ሁኔታው በትክክለኛ አቅጣጫ እየሄደ ነው ብዬ አምናለሁ።
Wirklich was ändern wollen und zwar besser machen.
ለጀርመናዊቷ የፊልም ጥበብ ስራ ባለሙያና ተማሪ በመጨረሻ የቀረበው ጥያቄ ጎልደን ግሎብስ እንዲሁም ግሬሚ በተሰኙት በዓለም አቀፍ ሽልማቶች ላይ ሴቶች ጥቁር ልብስና ነጭ ጽጌረዳ አበባን ይዘው በሴቶች ላይ የሚቃጣውን ወሲባዊ ትንኮሳ ተቃውመዋል። በቀጣይ ይህ አይነቱ ዘመቻ በዓለም አቀፍ መድረኮች ቢካሄድ አንቺም ዘመቻውን የምትሳተፊ ይመስልሻል?
Auf jeden Fall. Auf jeden Fall. Ich
ያለምንም ጥርጥር ሁልጊዜም ቢሆን ሳይመስለኝ ምንም ነገር አብሬ አልሰራም። ግን ጉዳዩ ትክክል ነው የሚል እምነት ካለኝ እውነት ነው። በአብሮነት አንድ ኃይልን መገንባት እንችላለን፣ ይኖርብናልም።
Kraft bilden sollten.
Nitakuona